አዲስ የፖለቲካ እይታ ለሀገራዊ እምርታ፣ የብልጽግና ፓርቲ የ10 ዓመት መሪ እቅድና የምክር ቤት ተልዕኮ፣ ኮሚኒኬሽንና የመረጃ ስርጭት በሚሉ ርዕሰ ጉዳዮች ላይ አተኩሮ ለአዲስ አበባ ከተማ ምክር ቤት አባላት ለተከታታይ 3 ቀናት ሲሰጥ የነበረው ስልጠና ተጠናቋል። የብልጽግና ፓርቲ በአንደኛ መደበኛ ጉባኤው የወሰናቸውን ውሳኔዎችና ያስቀመጣቸውን አቅጣጫዎች ተግባራዊ ለማድረግ በየደረጃ ያለው አመራርና አባላት የጋራ ግንዛቤ እንዲይዙ ማድረግም የስልጠናው ዓላማ ነበር። በስልጠናውም አዲስ እይታን ለመፍጠርና ኃላፊነትን የበለጠ ለመወጣት የሚያስችል ግንዛቤ ማግኘታቸውን ነው የስልጠናው ተሳታፊዎች ያነሱት።
የነበሩ እይታዎችን በአዲስ መልክ፣ በሌላ በዳራ አዲስ መልክ አይተን ችግሮችን እንድንፈታ የሚያደርግ ሰነድ ነው የመጀመሪያው የወሰድነው ማለት ነው።
አጠቃላይ አገራዊ ገጽታም እንድንረዳ አድርጎናል። የነበረንን እይታ ወይም ደግሞ የተለያየ የተነጣጠለ የነበረንን እይታ ወደ ጋራ መረዳት ያመጣ ነው።
ህዝብ ተገቢውን አገልግሎት ለመስጠት በቂና ብቁ ለመሆን በቂ የሆነ information ማግኘት ያስፈልጋል። ራስን update ማድረግ ያስፈልጋል። ከዛ አንጻር ስልጠና መዘጋጀቱ ጥሩ ነው ብዬ ነው የማስበው። እንደ ምክር ቤትም በሚኖረን በቀረው በ4 አመት ውስጥ ምን ምን prioritize አድርገን መስራት እንዳለብን፣ የትኩረት አቅጣጫችንን በዋናነት ምን ላይ ማድረግ እንዳለብን አቅጣጫ የሰጠ ከመሆኑ አንጻር ተገቢ ነው ብዬ ነው ማስበው።
ስልጠናው በድምፁ የመረጣቸውን ሕዝብ ጥያቄ ለመመለስና ከአስፈጻሚው አካል ጋር ተቀራርቦ ችግሮችን ለመፍታት እንዲሁም ለመደጋገፍ የሚያስችል አቅም መፍጠሩንም ነው ሰልጣኞች የተናገሩት።
በየጊዜው የሚያጋጥሙ በአደራረግ ውስጥ፣ በስራ ውስጥ የሚያጋጥሙ ችግሮችን ደግሞ እየፈታበት የምትሄድበት የአፈታት ስልቶችንም የያዘ ነውና more ወደ ስራ ወርደን ወደ ታች አስፈጻሚው አካል ጋር እየተናበብን ለመስራት፣ ለመደጋገፍ በሚያስችል አቅም ሊፈጥር የሚችል አቅምን እንድንፈጥር አድርጎናል።
ህዝብም እኛን አምኖ እንደመረጠን የህዝቡን ችግር እያንዳንዱ ቦታ ላይ መንግስት የለያቸው ጉዳዮች አሉ። እነሱን መፍታት እንዳለብን፣ ማስተባበር እንዳለብን፣ communicate ማድረግ እንዳለብን እና እንደ ምክር ቤት የበለጠ ኃላፊነት እንድንወስድና ተስፋ ሳንቆርጥ ግን ደግሞ ያሉትንም ችግሮች ተስፋ በሚሰንቅ መልኩ መስራት እንዳለብን ትልቅ assignment ወስደናል።
አስፈጻሚውን አካል ለመቆጣጠርና ስራዎችን ለመከታተል፣ እንቅፋት የሆኑ ችግሮችን በመለየት የአሰራር ማሻሻያ ለማድረግ፣ የተቋማት ግንባታ ላይም የድርሻችንን ለመወጣት አነሳስቶናል ነው ያሉት የምክር ቤቱ አባላት።
ከሁሉም አንጻር ተቋማት ግንባታ ያው ከሁሉም ይቀድማል። ተቋም ሳይኖር ምንም ነገር ልንሰራ አንችልም። ያ ተቋም ደግሞ ራሱ ግንባታው በሰው ኃይል፣ በቴክኖሎጂ፣ በሁሉም ነገር የተሟላና አቅም ያለው እቺን ሀገር ሊያሻግር የሚችል ተቋም መፍጠር ወይ ደግሞ ይህን ከተማ ወደ ሌላ ደረጃ ሊያሸጋግርና ካለንበት ችግር የሚያወጣ ተቋም መፍጠር ካልቻል መልሰን ያው ሁልጊዜ ወደ ኋላ የምንሄድበት ሁኔታ ይፈጠራል ማለት ነው።
ዋናው ተግዳሮት ሌብነት ነው። ስለዚህ ምንድን ነው ማድረግ ያለበት ምክር ቤቱ? ህግ ማውጣት ነው የኛ ስራ። ህጎች ላይ ለአሰራር ብልሹ የሆኑ፣ አንዱ የሌብነት እንትን የአሰራር መዝረክረኮች፣ የ system መዝረክረኮች፣ ምቹ የሆኑ ነገሮች ሁሉም እንደፈለገ የሚያደርግበት ሁኔታ አለና እንደ ምክር ቤት ህጎችን፣ አሰራሮችን በደንብ መፈተሽ እንዳለብን፣ የመቆጣጠር፣ የመከታተልና ህግ የማውጣት ስራው ላይ የተሻለ ኃላፊነት የተሰማ ስልጠና ነበረ።
የምክር ቤት አባላቱ ስልጠና ከመጀመራቸው በፊትም የኢፌዴሪ አየር ኃይል የሪፎርም ስራዎችን፣ በአዲስ አበባ ከተማ ግንባታቸው በመጠናቀቅ ላይ ያሉ ግዙፍ ሜጋ ፕሮጀክቶችን መጎብኘታቸው ይታወሳል።